መኑ ከማከ ልዑል።
ሚካኤል መልአክ እመላእክት፣ መኑ ከማከ ሐመልማለ ወርቅ ልብሱ ዘመብረቅ ሊቀ መላእክት፣ ሐመልማለ ወርቅ ልብሱ ዘመብረቅ ሊቀ መላእክት። ሌሊት በአምደ ብርሃን፣ ቀን በዚህ ወዓይ በበዛበት በደመና እየመራ ሕዝበ እስራኤልን፣ ቅድም አንድ አባት አሉ፣ ከዛ ሙሴ አለ ስንላቸው ሙሴ ካለማ እንሻገራለን አሉ። እርስዎ መልስ ሙሴ ካለ እንሻገራለን። ከሙሴ ጋር አብሮ የነበረ ሕዝበ እስራኤልን ወደ ርስት ማርና ወተት ወደምታፈሰው ምድር እንዲገቡ የረዳቸው ሌሊት በአምደ ብርሃን ቀን በደመና እየጋረደ ሲያሻግራቸው የነበር መልአክ ቅዱስ ሚካኤል ነው። መና ከሰማይ እየወረደ ማለት ነው። እና አሁንም እኛ ብዙ መና አላስነም እንዴ? ከገዳም አልተቀበላችሁ? አልተዘከርንም? መና እየበላን እየጠጣን የጣናን በረከት በዚህ በግራና በቀኝ እያየን አሁንም ሚካኤል ስላለ ነው። ሚካኤል እየመራን ነው አሁንም እየሄድን ያለ ነው እና ለዛ ነው ሚካኤልን ያመሰገን ነው። አሁንም የሚካኤል አምላክ ስሙ የተመሰገነ ይሁን።
አሜን።
እግዚአብሔር ይመስገን።
አሜን።
እና እንግዲህ ጣና 37 ገዳም ብያቸዋለሁ። በድንጋይ ታንኳ የገቡ ሁለት ቅዱሳን አሉ። ይነግረኛል። በድንጋይ፣ ይሄ እንግዲህ ድንጋይ ነው ያልኳችሁ፣ ታንኳ አላልኳችሁ። በድንጋይ፣ ድንጋይ እዚህ ጋር ይንሳፈፋል፣ ይንሳፈፋል አይደለም? መሻገሪያ ሊሆንና ራሱን ይዞ መቆም ይችላል ድንጋይ? አይደለም፣ ሌላ ሰው ይዞ ሊገባ። ግን ቅዱሳን ለእግዚአብሔር ግን የሚሳነው ነገር አለ?
የለም።
ይሄማ የተናገረ ማን ነው? መጀመሪያ ለእግዚአብሔር የሚሳነው ነገር የለም ያለ ማን ነው? መጀመሪያ ነው ያልኩት። ሁለት ሰዎች ናቸው፣ ይሄ ሁለት አካላት ናቸው በመጽሐፍ ቅዱስ ለእግዚአብሔር የሚሳነው ነገር የለም ያሉት። ማን ናቸው?
አልቦ ዘይሳነው ለእግዚአብሔር ያለ
ቅዱስ ዳዊት።
አቤት።
እመቤታችን ናት ለእግዚአብሔር የሚሳነው ነገር የለም ያለች።
ድምፅ ይሰማል አይደል? ይሄ ድምፅ።
ድንግል ማርያም፣ ድንግል ማርያም ለእግዚአብሔር የሚሳነው ነገር የለም ብላለች።
ማን ያላት?
መልአኩ ገብርኤል ሲያበስራት መጨረሻ ነው።
አዎ፣ ግን የመጀመሪያ ሁለተኛው ነው። ሁለተኛው ነው። የመጀመሪያው
ዳዊት ነው። ቅዱስ ዳዊት።
ዳዊት ነው። ዳዊት በበገና ያመሰግናል።
ዳዊት ነው።
ቅዱስ ገብርኤል፣ አዎ፣ ቅዱስ ገብርኤል ሁለተኛው ነው።
ዳዊት፣ ዳዊት።
ሲያበስር ነው።
ስላሴ ናቸው መጀመሪያ። መጀመሪያ የተናገሩት ይህን ቃል ስላሴ በአብርሃም ቤት ሳራ ስትስቅ፣ ሳራ ስትስቅ ለምን ሳቅሽ?
ወልዳ ልጅ እንዴት ወልዳለሁ ስትል።
ምክንያቱም እሷ ካረጀው ካፈጀው በኋላ እንዴት ትወልጃለሽ ትለኛለህ? ትወልዳለች፣ በዓመቱ ጎበኛቸዋለሁ ብለው ሲነግሯቸው አብርሃም ስላሴን ስላስተናገደ፣ ስላሴ በአብርሃም ቤት ስለተስተናገዱ በዓመቱ ልጅ ትወልዳለች። ሳቀች። ይሄ አይሆንማ፣ ከአሁን በፊት ተደርጎ አይታወቅምና ሳቀች። ያን ጊዜ ለእግዚአብሔር የሚሳነው ነገር የለምና ስቀሻል፣ ለምን ሳቅሽ? በዓመቱ ጎበኝሻለሁ አላት። በዓመቱ ስላሴ አሁንም በአንድነት በሦስትነት በአብርሃም ቤት ሊስተናገዱ ሳይሆን በልጅ ስለሚጎበኟት ነው። በዓመቱ ጎበኝሻለሁ። ልጅ ስሙን ማን አለች? ስለ ሳቀች ሳራ ይስሐቅ አሉ። እና ለእግዚአብሔር የሚሳነው ነገር የለም። ቀጣይ ቅዱስ ገብርኤል ነው ለእመቤታችን። እመቤታችን ደግሞ ሁለተኛ ተደርጎ የማይታወቅ ሁለተኛ ነገር ስለነገራት ነው። አሁንም ድንግል ማርያም መጀመሪያ የተከራከረችው ከቅዱስ ገብርኤል ጋር። የመጀመሪያውንማ እምቢ ካለ ምን አድርገው አለው? ዲዳ አላደረገውም። ምክንያቱም ከአሁን በፊት ተደርጓላ። ነቢዩ ዘካርያስና ኤልሳቤጥ ቤት ሲሄድ ስላልተቀበሉት ዲዳ አደረገው። ነገሩ እስኪፈጸም ድረስ ዲዳ ትሆናለህ አለው። ምክንያቱም ያ ጉዳይ ከአሁን በፊት ተደርጓል። ያረጀች ያፈጀች ሴት ወልዳለች።
እና አልተቀበለውም። ካህን ነው። ማን? ዘካርያስ። በቤተ መቅደስ ነው ይህን መጥቶ ቅዱስ ገብርኤል የነገረው። አልቀበልም ሲል ከዛው ላይ ቤተ መቅደስ እያገለገለበት ካለበት ቦታ ላይ ዲዳ ሆኖ ወጣ። ያውም ዘገየ፣ ዘግይቶ ወጣ። ሕዝቡ ሁሉ እንግዲህ ካህናት ከቤተ ክርስቲያን ቅዳሴ አልቆ ሲጨርሱ ለመሳለም ይጠብቃሉ። እሱ ይህን ያደርግልናል ብለው ሲጠብቁ ዘገየባቸው። ምንድን ነው የዘገየ ሲባል ዲዳ ሆኖ ወጣ። መናገር አይችልም ወጣ። ቅዱስ ገብርኤል እዛ ቦታ መጥቶ ከእግዚአብሔር የመጣውን መልእክት ስላልተቀበለ ዲዳ አድርጎት ነው። ያ ነገር ከአሁን በፊት ስለተደረገ ነው ዲዳ ያደረገው። ሁለተኛ ወደ ድንግል ማርያም ክንፍህን እያማታ እንደ እነ ኤልሳቤጥ ቤት እንደሄድከው አይደለም ተባለ ቅዱስ ገብርኤል። ወደ ድንግል ማርያም ስትሄድ ክንፍህን እያማታ ሂድ፣ እያመሰገንካት ተፈሥሒ እያልክ ሂዳል። ተፈሥሒ እያለ በሊባኖስ ተራራ መጣ ወደ ድንግል ማርያም። ያን ጊዜ ተናገረ። አንቺ ከሴቶች ተለይተሽ የተባረክሽ ነሽ፣ እነሆ ትወልጃለሽ፣ ትጸንሻለሽ፣ ትወልጃለሽ፣ ስሙንም አማኑኤል ኢየሱስ ትይዋለሽ ብሎ ይነግራታል። ይህ ነገር እንደምን ይሆንልኛል ብላ ድንግል ማርያም ትናገራለች። ይህ የሉቃስ ወንጌል ምዕራፍ 2 ምዕራፍ 1 ላይ ያለው ቃል ማለት ነው። ከዛ ይህ ነገር እንደምን ይሆንልኛል? እንዘ ኢየአምር ብእሴ፣ ልክ ነው። መሬት ያለ እርሻ ዘር ካልተዘራባት፣ ሴት ያለ ወንድ ዘር አትጸንስም አትወልድምና ይህ እንዴት ይሆናል? ከአሁን በፊት ተደርጎ ስለማይታወቅ የድንግል ማርያም ጥያቄ ትክክል ነው። ለዛ ነው ቅዱስ ገብርኤል በዚህ ሰዓት ለእግዚአብሔር የሚሳነው ነገር የለምና ብሎ ለድንግል ማርያም ያቀረበላት የሚሳነው ነገር የለም። አሁንም ድንጋዩ ብቻውን ቆሞ መሄድ አይችልም። አይደለም ብቻውን መቆም አይችልም። አይደለም ሰው ሌላ ተጨማሪ አካል ተቀምጠንበት። ዳሩ ግን ለእግዚአብሔር የሚሳነው ነገር የለም። ማናቸው ሁለቱ ቅዱሳን በጣና ላይ በድንጋይ የሄዱት? አቡነ ሂሩት አምላክ አንዱ፣
አንዱ ደግሞ አውቀው ነበር ግን ጠፋኝ።
አቡነ ኤዎስጣቴዎስ።
አቡነ ኤዎስጣቴዎስ በዚህ
በነጠላ።
በነጠላቸው። ይህ እንኳን እሺ ይንሳፈፋል እንበል፣ ግን ደግሞ ቢንሳፈፍም ሰው ግን መያዝ አይችልም። ሰው ግን መያዝ አይችልም።
አባ ኢየሱስ ሞዐ ናቸው።
አቡነ ኢየሱስ ሞዐ አይደሉም።
አቡነ ዮሐንስ።
አዎ፣ ኢየሱስ ነው።
እንጃ እኔ ሂሩት አምላክ
አቡነ ያሳይ ዘመንዳባ።
ያሳይ።
አቡነ ያሳይ ዘመንዳባ በጎርጎራ በኩል ያሉ እና አቡነ ሂሩት አምላክ።
ዘመንዳባ። ማን እንዳባ የተባለም እዚያ ነው። ከውስጥ የነበረ ማን እንዳባ ነው። ያ ማን እንዳባ ነው።
በመቋሚያቸው።
በድንጋይ ስለተሻገሩ ማን እንዳባ በጎርጎራ ያለው።
በመቋሚያቸው።
በመቋሚያቸው አንዱ አቡነ በትረ ማርያም ነው። አቡነ በትረ ማርያም።
አዎ፣ አቡነ በትረ ማርያም በዘንግ የገባው ሲሉ ዘጌ ተብሏል።
ዘጌ ተባለ።
አቡነ በትረ ማርያም።
ከሶስት ቆርጦ ሎሚ ምናምን ያደርጉ።
በእግራቸው እየተራመዱ ደግሞ ይሄዳሉ ቅዱሳን።
በእግራቸው ደግሞ።
በእግራቸው ደግሞ አባ አትማረኝ የሚባሉ ጻድቅ አባት አሉ። ነው ቅድም እንደጠቀስኳቸው አባ አትማረኝ፣ አትማረኝ። እግዚአብሔር አምላክ ልብና ኩላሊትን የሚመረምር አምላክ ነው። ጨዋ ናቸው። ቃለ እግዚአብሔር አያውቁም። እግዚአብሔር ሰው መጽሐፍ ቅዱስን ስላወቀ አንዳንድ ጊዜ ይጠቅሳሉ። እናንተ እኮ ጥቅስ የሌለው ነገር ነው የምትናገሩ ይላሉ። እግዚአብሔር ከጥቅስ በላይ ይህ እኮ መጽሐፍ የተጻፈው አሉ ክርስቶስ ኢየሱስ የሕይወት መድኃኒት መሆኑን አውቃችሁ በመጽሐፍትም እንዲያው እንድትረዱት ነው እንጂ እግዚአብሔር እኮ ትልቁ እግዚአብሔር ያለ እኮ ልብ ላይ ነው። ትልቁ እግዚአብሔር ያለ እኮ ሕሊና ነው። ስንት ሕግጋት ብለናል ቅድም እግዚአብሔርን ለማምለክ? ሶስት አላልንም?
ሶስት።
ዋናው ዋናው እግዚአብሔርን ማምለኪያ ሕገ ልቦና ነው። ከዛ በኋላ የተጻፈው ስናምፅ ነው ሕግ የተጻፈብን። ሕግ ደግሞ የተጻፈው ለቅዱሳን አይደለም፣ ለኃጢአተኞች ነው። መርምሩና ጠይቁ። መጽሐፍ የተጻፈ ለኃጢአተኛ ስለማናምን ኃጢአተኛ ትውልድ ስለሆነ እዛ በኋላ በሙሴ በድንጋይ ላይ መጀመሪያ ተጽፎ ሕግ መጣ። ከዛ በኋላ እንግዲህ ይህ በብራና እየተባለ በወረቀት እየተባለ ስንት ነገር እየተጻፈ ያ ሁሉ የእግዚአብሔር እስትንፋስ ናቸው። መጽሐፍት ቢሆን የእግዚአብሔር እስትንፋሶች ናቸው። ግን ትልቁ እግዚአብሔር በልብ ነው ያለው። ትልቁ እግዚአብሔር በሕሊናችን ነው ያለው። ሕሊና ትልቁ ትንሹ እግዚአብሔር ይሉታል። በዚህ እኛ እግዚአብሔርን ማግኘት ስለምንችል አብርሃም እግዚአብሔርን ያወቀ መጽሐፍ አገላብጦ አንብቦ ምን ብሎ አይደለም፣ ጣዖት የአባቱን ጣዖት ሊሸጥ ገበያ ወጥቶ ነው እግዚአብሔርን ከዛ በኋላ እግዚአብሔርን ፍለጋ ሄደው። አፍ እያለው ቀኗን ሲያያት ሙሉ ነገር ስለምታበራ በቃ ይህች አምላክ ናት ሲል ያን ጊዜ ይገድባታል። ማታ ትጠልቃለች። ስለዚህ በቃ አምላከ ፀሐይ ተናበበኒ አለው። የአምላክ ፀሐይን የፈጠርክ አምላክ በቃ ከሱ በላይ አለ ብሎ ተመራመረ። እና ምንድን ነው አባ ትማረኝ ልመጣላችሁ ነው። አባ ትማረኝ በልባቸው ንጹሕ ናቸው። በዋሻ ውስጥ ነበር የሚኖሩ። 40 ዓመት ሙሉ ዘግተው ሲጸልዩ ነበር። ዲያብሎስ የብርሃን መልአክ ይመስላል። አፎሚያ እኔ ሚካኤል ነኝ ብሎ ሂዶ ነው አይደለም ያሳሳታት። የብርሃን መልአክ እስከ መምሰል ድረስ ይሄዳል እና ተጠንቀቁ ይላል እኮ መጽሐፍ። እና ዲያብሎስ መነኩሴ መሰለና ወደ አባ ትማረኝ ሄደ። ሄደና ሲጸለይ ማረኝ ማረኝ ነበር የሚሉት። እቺ ቃል ብቻ ነው የሚያውቁት። ማረኝ ማረኝ ማረኝ። አይ አንዳንድ አባቶች አሉ ንጹሕ እንትን ያላቸው ሌላ ነገር አያውቁም። ማረኝ ማረኝ ይላሉ። ማረኝ ሲሉ ከዛ ሲጸለይማ አትማረኝ ተብሎ ነው የሚጸለይ ብሎ ነገራቸው። አሁን አባ ትማረኝ፣ አባ ማዳበሪያ፣ አባ ድንጋይ፣ አባ ገሌ እየተባለ የሚነገራሉ። የምንሰማቸው ምናልባት በእኛ አባቶች። አሁን እነዚህ ከግብራቸው ጋር አብሮ የተያያዘ ነው እንጂ የወል ስም እንደኛ ገብረ ሚካኤል፣ ገብረ ሥላሴ፣ ገብረ ማርያም ወይም የዓለም ስም አለሙ ምናምን የሚባል ስም አላቸው። ግን ግብራቸው ያደረጉት መልካም አብርሃም አሁን ምን ቅጥል ስም አለው? ደጉ፣ ደጉ አብርሃም እየተባለ ስራቸው አብሮ ደግሞ መልካም ስራቸው የሚቀጥልላቸው ሰዎች አሉ። እና እኒህ አባ ትማረኝ ማረኝ እያለ ሲጸልይ ዲያብሎስ ኮፍያ አድርጎ መነኩሴ መስሎ መጣና ምን አደረገ? ምን አላቸው? አትማረኝ ነው ሲጸልይ አትማረኝ ነው ብሎ ነገራቸው። ከዛ አትማረኝ እያሉ ሌላ 40 ዓመት ቀጠሉ። አሁን አቡነ ያሳይ ቅድም ያልኳችሁ በድንጋይ ታንኳቸው ተቀምጠው አሁንም ድረስ አለች። ያው ሁለቱም ቦታ እንግዲህ የሴቶች እናቶች አትገቡም። አሁን ሁለቱም ቦታ ድንጋዩን ማየት አትችሉም። አቡነ ሂሩት አምላክ ዳጋ እስጢፋኖስ ነው። አቡነ ያሳይም ጎርጎራ ማነንዳባ ነው። እሱ ላይ ድንጋዩ ሁለቱም አሉ። እነዛ ተሻግሮ የገቡበት እና በዛች በድንጋይ ታንኳቸው ተቀምጠው አካባቢውን ያስሳሉ። በጣና ላይ እየሄዱ በድንጋይ ታንኳ ሲሄዱ መንፈስ ቅዱስ እኒህን አባት ያመለክታቸዋል። ይህን አባት ሲያመለክታቸው እዛ ቦታ ሲሄዱ አትማረኝ እያሉ እንዴት ነው የምጸልየው? አስተምራቸው ተብሎ ነው እንግዲህ እግዚአብሔር የላካቸው አቡነ ያሳይ። አትማረኝ እያሉ እኒህ አባት ይጸልያሉ። ሲጸለይማ ጌታችን ለደቀ መዛሙርቱ እንዳስተማራቸው እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ። ጌታ ለደቀ መዛሙርቱ ያስተማራቸው ጸሎት ምንድን ነው? ንገሩኝ።
አባታችን ሆይ።
ቃለ ሕይወት ያሰማል። አዎ። ማለት የተለመደ ሁልጊዜ የምንለው ስለሆነ ጌታ ለደቀ መዛሙርቱ እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ፣ አባታችን ሆይ፣ አባቴ ሆይ ብለህ ጸልይ አልተባለም። ያ ፍቅርን ሊያስተምረን ጠላታችንም እኮ ሊኖር ይችላል፣ የተጣላሁትም ሰው ሊኖር ይችላል። ለእሱም አብረን እንጸልይ። አባታችን የሁላችን የሕዝቡን የአሕዛቡ የሁላችን አባት መሆኑን ተናግረህ ጸልይ ነው ያለው። አባታችን ሆይ የሚለውን አቡነ ዘበሰማያትን አስተማሯቸው። አስተምረዋቸው ሲመለሱ ወንጌል ትንሽ ትሰፋለች። የማቴዎስ ወንጌል ምዕራፍ 6 ላይ ነው የአባታችን ሆይ ጸሎት ያለው። ከዛ በሚመለሱበት ጊዜ በድንጋይ ታንኳቸው እኒህ አባት ጸሎት ይጠፋቸዋል። ምክንያቱም ያውቁት ሁለት ቃል ነበራ። ቅድም ማረኝ ነበር ያውቁት የነበረው። አሁን ዲያብሎስ መጣና አትማረኝ ብሏቸዋል። አትማረኝ ነው ያውቁት። ሲጠፋቸው፣ ጸሎቱ ሲጠፋቸው እንግዲህ ከዛ ማዶ እስከዚህ ድረስ በድንጋይ ታንኳቸው አቡነ ያሳይ መጥተዋል እስከዚህ ድረስ። እኒህ አባት እዛ ነበሩ። ከዛ ኧረ አባ ያስተማሩኝ ጸሎት ጠፍቶኛል እያሉ እኒህ አባት ጣናን በእግራቸው እየተራመዱ መጡ። በእግራቸው ዞር ብለው ቢያዩ አቡነ ያሳይ ከድንጋይ ታንኳቸው ሆኖ ዞር ብለው ቢያዩ እሳቸው እግዚአብሔር ሌላ ታምር ድንጋይ ነው የሰጣቸው። እኒህ አባት ግን በቅተው ደግሞ በእግራቸው ጣናን እየተራመዱ ያሉ። አቡነ ያሳይ ምን አሉ? በሉ እግዚአብሔር የአፍን አይደለም የልብን ነውና የሚያውቀው እርስዎ በቅተዋል፣ በያዙት ጸሎት ይጽኑ ተብለው በዛው ተናገሯቸው። አትማረኝ እያሉ ዘለቁ።